ሰላም ጤና ይስጥልኝ ክቡራን የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ እውነተኛ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣኋቸው አጫጭር መረጃዎች ውስጥ ጠቅላይ ሚኒስትር አብይ አህመድ ከእውነት ጋር የተጋጨ ንግግርን አድርገዋል ሲሉ የተለያዩ ሰዎችና የፖለቲካ ተንታኞች ጠቅላዩ አሁንም እየዋሹ ነው፣ ጥያቄን ከመመለስ ይልቅ ማብራራት ውስጥ ገብተዋል ሲሉ ተደምጠዋል። መንግስት ከህወሓት ጋር ያለውን ድርድር በተመለከተና ስለ ነዳጅ ተጠይቀው ጠቅላይ ሚኒስትሩ የሰጡት ማብራሪያ ተቃውሞን አስነስቶባቸዋል። ይህንን መረጃ ይዤ መጥቻለሁ፣ የማሰማችሁ ይሆናል። በሌላ መረጃ በዋጃ ጥሙጋ ከፍተኛ ጦርነት እየተካሄደ ነው። እነዚህንና ሌሎች አስገራሚ መረጃዎችን ይዤ መጥቻለሁ፣ የማሰማችሁ ይሆናል። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ እየጠየቅኩ የቻናላችን ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደውል ምልክቱን ይጫኑ። የእኛ ቤተሰብ ይሁኑ። ስለመረጡንም ከልብ እናመሰግናለን። ወደ ዝርዝር መረጃዎች አለፍኩኝ። በዋጃ ጥሙጋ ከፍተኛ ጦርነት እየተካሄደ ነው። ከአፋር ተጠራርጎ እየወጣ ያለው የአሸባሪው የህወሓት ቡድን አፈሙዙን ወደ አማራ ክልል አዙሯል። የአማራው ፋኖና ልዩ ኃይሉ በከባድ ህወሓትን ገጥመዋል፣ እያስፈረጠጡትም ይገኛሉ። ዋጃ ጥሙጋ አስቸጋሪ ቦታ ነው። ነገር ግን አማራው ራሱን ላለማስደፈርና በህወሓት ድጋሚ ክልሉን ላለማስወረር በጀግንነት የፋኖ ኃይሉና የአማራ ልዩ ኃይሉ እየተዋጋና ድልን እያስመዘገበ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለፓርላማው እንዲህ ብለው መለሱ። እስከዚህ ደቂቃ ድረስ የተደረገ ድርድር የለም። ስለ ድርድር ብዙ ሲወራ ሰማለሁ፣ ግን እስካሁን ድርድር አላደረግንም። አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም። ድርድር ማድረግ ማለት ችግር ተወግዷል ማለት ሳይሆን ችግር ለማስወገድ አማራጭ መንገድ አለ ወይ ብሎ ማየት ነው ብለው አብራርተዋል። ሲቀጥሉም እንዲህ አሉ። በድርድርም ኢትዮጵያን ነው የምናጸናው፣ በንትርክም ኢትዮጵያን ነው የምናጸናው። በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው። ኢትዮጵያን ለማጽናት ሕይወታችንን፣ ገንዘባችንን የምንገብር ከሆነ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ በደስታ ማየት ጥሩ ነው አሉ። ቀጥለውም አንድ ምሳሌ አመጡ። ምሳሌውንም እንዲህ ብለው ነገሩን። አንድ የእስራኤል ፕሬዝዳንት በአንድ ወቅት ያሉትን ማስታወስ እፈልጋለሁ። እኚህ ፕሬዝዳንት እስራኤል እየተዋጉ ከሐማሶች ጋር ከሂዝቦላህ ጋር ይደራደራሉ። በነገራችን ላይ TPLF ከኦነግ ጋር ይደራደር ነበር። ደርግ ከሻዕቢያና TPLF ጋር ይደራደር ነበር። ድርድር ማለት እርቅ ማለት አይደለም። ድርድር ውስጥ ብዙ የሚገኙ ነገሮች አሉ። እናም እኚህ የእስራኤል ፕሬዝዳንት በጦርነት ጊዜ ምንም የሰላም ጭላንጭል እንደሌለ፣ ሰላም ተስፋ እንደሌለው አስበን ጨክነን እንዋጋለን። በድርድር ጊዜ ተጋጭተን እንደማናውቅ፣ ጦርነት የሚባል እንዳልነበረ በሰከነ መንፈስ እንደራደራለን። ሁለቱንም የምናደርገው ለእስራኤል ጥቅም ነው ብለዋል። እኛ በውጊያው ጊዜ የነበረን አቋም እና ሂደት ለምክር ቤት መግለጽ አይጠበቅብኝም። አቋማችን ግልጽ ነው። በኢትዮጵያ ጉዳይ ላይ ምንም የማንደራደር መሆኑ ግልጽ ነው። አሁንም የምናደርገው የዛ ተገላቢጦሽ ሆኖ መታየት አለበት። ታስታውሳላችሁ፣ በዝግ ስንወያይ ኢትዮጵያን አፍርሰው እነዚህ ሰዎች አዲስ አበባ አይገቡም ብያችሁ ነበር። በቲቪ አልተላለፈም ያ ውይይታችን። ብዙዎቻችን ያኔ የተወያየነው ነገር ነው ተፈጽሞ ያየነው። አሁንም ድርድር የሚባል ነገር ካለ በዛው spirit ማየት ጥሩ ነው። የሰላም አማራጭ ካለ TPLF ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው ብለው ጠቅላይ ሚኒስትሩ ለፓርላማው መልስ ሰጡ። እዚህ ጋር ነው እንግዲህ ብዙ የፖለቲካ ሰዎች እኚህ ሰው ጥያቄ አብራሩ እንጂ መልስ አልመለሱም ብለው መተቸት የጀመሩት። ጥያቄ ማብራራት መልስ አይሆንም ሲሉም ተደመጡ። ጠቅላይ ሚኒስትሩ ሌላኛው የነዳጅ ጉዳይን በተመለከተ ከእውነት ጋር የሚጋጭ ሐሳብ ሰነዘሩ። ነዳጅ ከኢትዮጵያ አውጥተው ወደ ጎረቤት ሀገር ወስደው የሚሸጡ ዘራፊዎች አሉ ብለዋል። ከራሳችን አልፎ ጎረቤት ሀገር ልንደጉም አንችልም ያሉት ጠቅላይ ሚኒስትሩ የሁሉም ክልል ሚሊሻዎች፣ ልዩ ኃይሎች፣ ፖሊሶች ከሀገር የሚወጣ ነዳጅ ካገኛችሁ ነዳጁንም ቦቲውንም ውረሱ ብለናል ሲሉ ለምክር ቤቱ ተናገሩ። ይህ ግን ከእውነት ጋር መቃረኑን በመረጃ አስደግፈው ነዳጁንማ ኦነግ ሸኔና የኦሮሚያ ባለስልጣናት በጋራ ተስማምተው ነዳጁን አውጥተው እየቸበቸቡት ነው ሲሉ እየተናገሩ የጠቅላዩንም ሐሳብ እየተቃወሙ ይገኛሉ። ነዳጁ ሲሞላና ጥበቃ ሲደረግለት ከሀገርም ሲወጣ የሚያሳዩ ፎቶዎች ለሕዝብ ተበትነዋል። እና ማን እየዘረፈ ነው? ማን የሚወርሰው? ነገሩ አስቂኝ ነው። ከወለጋና ከተለያዩ የኦሮሚያ አካባቢዎች የተፈናቀሉ ሰዎችን አስመልክቶ ትላንትና ዘግቤ አስደምጫችሁ ነበር። ከወለጋ አርሲ፣ ከአርሲ አዲስ አበባ ተንከራተዋል። ይህ ብቻም አይደለም። አሁን በአዲስ አበባ በየመንገዱ እየተንገላቱ ይገኛሉ። በትላንት ዘገባዬ በጃን ሜዳ በድንኳን ውስጥ ተሰብስበው መዳረሻችሁ ደብረ ብርሃን ነው ተብለው የነበሩት እነዚህ ምስኪን ሰዎች ደብረ ብርሃን ተወስደው ነበር። ነገር ግን ደብረ ብርሃን ሲደርሱ አንቀበላችሁም ተብለው ተገፍተዋል። እናም ወደ አዲስ አበባ መመለስም ስለማትችሉ ወደ አርሲ ትሄዳታላችሁ እየተባሉ ይገኛል። እውነት ኢትዮጵያ ለዜጎች የሚቆረቆር መንግስት አለባት ወይ የሚለውን ጥያቄ የሚያነሳ ተግባር ነው እየተፈጸመ ያለው። የተከበራችሁ አድማጭና ተመልካቾቼ እንግዲህ ይሄ እጅግ በጣም አሳሳቢ ነው። ኦነግ ሸኔና ሌሎች እንግዲህ ኦሮሚያ ላይ ያሉ የሚባሉ ከኦነግ ሸኔ ጋር የሚሰሩ ባለስልጣናት ናቸው። ከወለጋ፣ ከአርሲ፣ ከተለያዩ የኦሮሚያ አካባቢዎች እነዚህን በብሔራቸው አማራ በመሆናቸው ጥቃት አድርሰው ዘርፈው ደፍረው ወገኖቻቸውን ገለው የተረፉት ናቸው ወደ አዲስ አበባ የመጡት። ወደ ደብረ ብርሃን እንግዲህ ትሄዳላችሁ እዛ ክልላችሁ ላይ ተብሎ ነበር። ነገር ግን ደብረ ብርሃንም አልተቀበለቻቸውም እና መዳረሻችሁ ተመልሶ አርሲ ነው እያሏቸው ነው። ገዳዮቻቸው ጋር ነው እንግዲህ መልሰው ለመውሰድ እያሰቡ ያሉት። ይሄንን እኛም ድምፅ ለመሆን እያሰብን እያሰማናችሁ ይገኛል። እንግዲህ ይህንን የምታደምጡ የተለያዩ ሰዎች እባካችሁ ይህንን ነገር share አድርጋችሁ ለዓለም ማስደመጥ አለባችሁ። የሰብአዊ መብት ጥሰቶች እየተካሄዱ ነው። ሰው በማንነቱ እየተገፋና እየተንገላታ ይገኛል። ወደ ተለያዩ መድረስ አለባቸው ወደምትሏቸው ሰዎችና ድርጅቶች ሀሳቦቹን ውሰዱ። እኛም መልእክታችንን አስተላልፈናል። ወደ ሌላ መረጃ አለፍኩኝ። በወሊሶ ከተማ ከበቡሽ ሆቴል ውስጥ ጥቅምት 14 2014 ዓ.ም ከሌሊቱ 6 ሰዓት አበራሽ ታደሰ የተባለችውና በ20ዎቹ የዕድሜ ክልል ውስጥ የምትገኘው ግለሰብ በመዝናናት ላይ በነበረችበት ወቅት ሲያስቸግራትና ሲረብሻት የነበረው ወጣት አሰፋ ዳመነ በቢራ ጠርሙስ አንገቱን ወግታ መግደሏን የደቡብ ምዕራብ ሸዋ ዞን ፖሊስ መረጃ አውጥቷል። ግለሰቡ ብቻዋን መሆኗን በመመልከት ትንኮሳ ሲያደርግባት የቆየ ሲሆን በብስጭት ተነስታ ወደ መታጠቢያ ቤት በሄደችበት ሰዓት ቢራዋን ጠጥቶ በማግኘቷ በንዴት ለምን ጠጣህብኝ በምትለው ሰዓት በጥፊ ስለመታት እሷም የቢራውን ጠርሙስ አንስታ አንገቱን ትወገዋለች። በወሊሶ ከተማ ሆስፒታል ውስጥ ለ3 ቀናት የሕክምና ክትትል ሲደረግለት ቆይቶ ሕይወቱ ያለፈ መሆኑን ተከትሎ በግለሰቧ ላይ የደቡብ ምዕራብ ሸዋ ዞን ከፍተኛ ፍርድ ቤት በዋለው ችሎት የ11 ዓመት እስራት እንደፈረደባት የደቡብ ምዕራብ ሸዋ ዞን ፖሊስ የኮሚኒኬሽን ባለሙያ የሆኑት ሳጅን ልጅ አሉ ከድር ከብስራት ሬዲዮ ጋር በነበራቸው ቆይታ ተናግረዋል። የተከበራችሁ አድማጭና ተመልካቾቼ ይህ ፍትህ ሚዲያ ነው። እንግዲህ እንደዚህ አይነት ድርጊቶች አሳዛኝ ናቸው። እሷም እሱም ለመዝናናት ነው በቦታው የተገኙት። እንግዲህ ይሄ ነገር ተከስቷል። እሷም ያላሰበችው ነገር ነው የተከሰተው። እንግዲህ 11 ዓመት ተፈርዶባታል። ትልቅ ፍርድ ነው። እንግዲህ እዛ ውስጥ ብዙ ነገር ተምራ ትወጣለች። እንደዚህ አይነት ተግባራቶች በወጣትነት ስሜት ውስጥ ይፈጠራሉና ሁላችንም ጥንቃቄ እናድርግ። ስንዝናናም የምንዝናናበት ቦታና በምንዝናናበት ሰዓት ራሳችንን እንጠብቅ እያልኩ መልእክቴን አስተላልፋለሁ። የተከበራችሁ የቻናላችን ቤተሰቦች የ subscribe button ኑን መንካታችሁን አትዘንጉ፣ የደውል ምልክቱንም ንኩ፣ የእኛ ቤተሰብ ሁኑ እያልኩኝ ለአሁን ያመጣኋቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስክመለስ ድረስ ሰላም ዋሉ። መልካም ቀን።